ነው ያረገዝሽው?
ወይ ማሪና በእናትሽ እኔ
እሺ፣ ከማን ነው ያረገዝሽ? ከማን ነው ያረገዝሽ?
ከማን ብለሽ ታስቢያለሽ? ብቻ
የልጁ አባት ማን ነው?
ማሪና፣ አሁን የልጁ አባት ነው እንደሚያሳስብ ለምን አልስወጣውም?
እንዴ? አ
ባስወጣውስ ከባድ ነው።
ግራ እያጋባሽ ነው ሶፊ። አንደኛ ሄጃለሁ ሆስፒታል አልሽ፣ ሁለተኛ ተመርምሬያለሁ፣ ሶስተኛ መድኃኒት የለውም፣ እያስጠላኝ ነው፣ እያስታወከኝ ነው፣ እያስመለሰኝ ነው ምናምን። ስሚ፣ ትናንትና story ያደረኩት ያ ፎቶ እዛ ወዳጅነት የተነሳ ነው።
አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ family ዎቼ ሁላችሁንም ሰላም ብያለሁ። ዛሬ በአይነቱ ለየት ባለ ቪዲዮ መጥቻለሁ እና ይህም ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ አበረታቱኝ። እስከ ዛሬም ደግሞ ያበረታታችሁኝ እህት ወንድሞቼ እጅግ በጣም አመሰግናለሁ። እና ዛሬ በምን አይነት ቪዲዮ መሰላችሁ የመጣሁት? ያው እንግዲህ ብዙ ጊዜ ማለት ሰው ጋር ትጣላላችሁ፣ ትታረቃላችሁ እና ቂም መያዝ ምናምን አልፈለኩም። So ማሪና ጋር ትንሽ ተኮራርፈን ነበር። እንታረቃለን፣ እንኮራረፋለን እና ዛሬ እስቲ ይህችን ልጅ ለምን አልፈትናትም ብዬ አሰብኩኝ ማለት ነው። ውጭ ነይና ቡና ልጋብዝሽ ሶፊ ምናምን ነገር እያለችኝ ነው። እኔ ደግሞ አይ ውጭ እኔ አሁን ፀሐይ ነው መውጣት አልፈልግም፣ ለምን ቤት ውስጥ ቡና እኔ አልጋብዝሽም ብያታለሁ። ስለዚህ እየመጣች ነው እና እኔ ምን አሰብኩኝ መሰላችሁ? እች ልጅ ትክክለኛ እንደምትለው ትወደኛለች ወይስ ትጠላኛለች፣ ለእኔ ምን አይነት አመለካከት አላት የሚለውን ለምንትን ለማለት ፈለግኩኝ፣ በእናንተ ፊት ማለት ነው፣ በ audience ኦቹ ፊት ለመፈተን ፈለግኩኝ። ማለት እወድሻለሁ፣ አክብርሻለሁ፣ በቃ ይቅርታ ምናምን ነው ትለኛለች እና ከልቧ ይሁን ከምኗ ነው የሚባል አላውቅም። እኔ ደግሞ በጣም ሰውን እወዳለሁ፣ አምናለሁ። ብጋጭም ያን ሰው ጥፋቱን አምኖ መጥቶ ይቅርታ ሲጠይቃችሁ ቂም ምናምን መያዝ አልችልም። ወዲያው ነው ሁሉን ነገር የምረሳው ማለት ነው። ለዛም መሰለኝ I think የምጎዳው እና ዛሬ ቡና አፍልቼ በቃ እንዳመመኝ አይነት act አሳያታለሁ። ማስመሰል ብዙም አልችልም፣ ግን ለማስመሰል ደግሞ ሞክራለሁ እና አረገዝኩ ነው ምላት። ምን እንደምትል ማለት የሆነ ቡና ምናምን ላይ ስንጠጣ የሆነ የእርጉዞች ሰዎች የሚሰሩት act አለ አይደለ? እሱን ለማስመሰል ለመሞክር እና ምን ትላለች ማለት አሁን እኔ አረገዝኩ ብላት ምን ትላለች? ምንስ ይሰማታል? ለእኔስ ምን አይነት አመለካከት ይኖራታል? ምን ስትለኝ የሚለውን አብረን የምናይ ይሆናል እና አሁን እሷን ጠርቻታለሁ። ግን እየጨነቀኝ ነው ማለት እኔ prank መስራት አልችልም። ሁላችሁም ታውቃላችሁ። ሳቄ ነው የሚመጣኝ። የሆነ ውሸት ነገር ካለ እኔ በቃ ከዋሸሁኝ ሳቄ ነው የሚመጣኝ እና በደንብ መተወን አልችልም። ግን የአሁኑን በደንብ እንትን ለማለት ለመተወን ምናምን ሞክራለሁ። እስከዛ ግን እስቲ ቤቱን እዚህ ጋር ቡና ምናምን ፈርሻለሁ እስከምትመጣ ገና ከእንቅልፌ እየተነሳ ነው። በነገራችን ላይ ቡና ልጋብዝ ስትለኝ ብዙም የቡና ፍቅር እኔ የለኝም እና እንደዚህ አድርገን እናንጽፋት ቡናችን ቤታችን እንደዚህ እናድርጋት። እዚህ ጋር ደግሞ guys የድሬዳዋ ጣፋጭ ሰው አምጥቶልኛል። በዚህ አጋጣሚ አመሰግናለሁ። ይች ቡና ቁርስ ምናምን እናቀራርባለን እና እዚች ጋር ቁጭ ብለን ጀለስን እዚህ ጋር እናስቀምጣትና የምትለውን ነገር አብረን የምናየው ይሆናል። ግን ሳስበው ምንድን ከየት ነው ወዴት ነው ምንድን ነው ምናምን ምናምን ታውቃታላችሁ መቼም አስካለችን። እኔ በነገራችን ላይ አስካለች ወይም ኮስመኒ ነው ምላት እና ምን እንደምትል አብረን የምናይ ይሆናል። ስለዚህ አሁን ክሰል እያቀጣጠልኩ ነው። ቡና በፈርሜሎ ነው ማፈለው። በስቶቭ ስታፈሉት ብዙም አይጣፍጥም ቤተሰብ እና በፈርሜሎ በምን እንደሚባለው ፈርሜሎ የላስም አለው በነገራችን ላይ የሆነ ምድጃ ነው ምንድን ስም አለው? ካሜራማን አታግዘኝም? ማንደጃ ፈርሜሎ ስጡኝ ስላቸው ፈርሜሎ ምንድን ነው አሉኝ። እዛ ማንደጃ ስላቸው ማንደጃ አትይም እንዴ ምናምን ነገር አሉኝ። እና እስቲ አሁን ማንደጃዬን አምጥቼ እዚህ ጋር አስቀምጬ ደውዬላታለሁ። እስቲ ይሄን ከአሁን በፊት መታ ሞነቃቅረዋለች፣ ታውቀዋለች። እየመጣው ነው ምናምን ብላለች። ስትመጣ እንግዲህ prank የምንሰራት ይሆናል። ስለዚህ አብራችሁን ቆዩ ቤተሰቦች። እንግዲህ ያው ማሪና እየመጣች ነው። እኔ ቡና እያፈላሁ ነው። ማደርጋችሁ ታያላችሁ። ግን ከባድ ነው prank መስራት፣ ይጨንቃል። ጨነቀኝ እኮ ገና ሳልሰራ ላይ። ወይኔ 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 በላቸው፣ ወይኔ በላቸው። ሳትመጣ ቡና እየደረሰ ነው።
ቤቶች እንዴት ዋላችሁ? ሰላም ሰላም። በካሜራ ነው ቡና አይዘጋም ከቤትሽ። ሰላም ሰላም። መጀመሪያ እነሱን ሰላም ልበል፣ አንቺን ሰላም ልበል?
ኧረ ችግር የለም።
እነሱ ልበል።
በያቸው።
ሰላም ሰላም፣ እንዴት ናችሁ? ውድ ሶፊያ ዩቲዩብ ቻናል ቤተሰቦች፣ ዛሬ ከሶፊያ ቤት ቡና ጠርታኝ መጥቻለሁ። ግን በሚያሳዝን ሁኔታ ስገባ በካሜራ ነው የተቀበለችኝ። ያው ሁሉም ነገር ለእናንተ ማሳየት አለብን። እርግጥ ነው።
ካደረሰ በኋላ ነው በነገራችን ላይ የመጣሽ እኮ።
ምኑ ቡና?
ቡናውን
እግዚአብሔር ለካ አይደለ ተሳስቼ ነው። እደጊ ተመንደጊ፣ ለቁም ነገር አብቃሽ። አያቴ ምን ትመርቀኝ ነበር መሰለሽ? እድሜሽን ጣና ሀብትሽን ጎዳና ያድርግልሽ ትለኝ ነበር እና ያድርግልሽ እንደዛ ታውቂያታለሽ ታታ?
ትልቅ ዱዓ። አዎ።
እሷ ነበረች እንደዛ የምትለኝ። እና ቤተሰብ የሶፊያ ቤት ፏፏ ብሏል። ያው እንደዛ አበላሽቼ የነበርኩትን ቤት እንደዚህ አስተካክዬ ዋለሁኝ አይደለ? አንድ ብርጭቆ ተሰበረብሻ፣ አንድ ብርጭቆ ተሰበረብሻ። መጠሽ መውሰድ ትችያለሽ። እኔ ቤት አለ ብዙ ብርጭቆ። እሺ ምንድን ናቸው እነዚህ እንቁላል የሚመስሉ?
ትበያቸው። አማረሽ።
አይበሉም።
አማረሽ።
አይበሉም። ደስ ሲሉ።
እስኪ ቆም ያልሽ በእናትሽ። እነዚህ ምን ያደርግሻለሁ?
አንዷን ስጪኝ።
ስትወስጂው ነው።
እንደዚህ ነው ሰው የሚስተና። ተነስተሽ ተነስተሽ አትይዥም። እንደው ምን አይነቷ ነች? ከቤትሽ ተቀርተሽ እንደዚህ ታደርጊያለሽ።
እሺ እስኪ
ነገር በጣም
የድሬዳዋ ጣፋጭ ነው። እንደው ስንቱን ነገር ላስተምርሽ። ውይ፣ እንቁላል ነው አለች።
ስሚ፣ ትናንትና story ያደረኩት ያ ፎቶ እዛ ወዳጅነት የተነሳ ነው። እ? ሶፊያ፣ ሶፊያ፣ ሶፊያ።
እንዴ ቡና ተፈልቷል እንዴ?
ነይ በቃ እዛ ጋር ቁጭ በይ፣ እኔ አነሳዋለሁ። ቁጭ በይ እዛ ጋር። ምን ሆነሽ ነው?
በእናትሽ ልቤን እያመመኝ ነው።
ምንድን ነው?
አላውቅም። በጣም ብዙ ጊዜ ያስመልሰኛል።
ሰሞኑን ነው የጀመረሽ? ታይተሻል ነው? ሆስፒታል አልሄድሽም? አልታየሽውም?
እ?
ሆስፒታል አልሄድሽም? አልታየሽውም?
በጣም እያመመኝ ነው ማሪና።
ምን ሆነሽ ነው? አልታየሽውም እና አልታየሽውም?
እ?
አልተመረመርሽውም ሆስፒታል?
አይ ፀሐዩ እንደው ምናምን ብዬ አስቤ ነበር ግን
እንሂድ አሁን ትታያለሽ። ባሰብሽ እንዲቆየ
ያስመልሰኛል። ሰው ሲያስመልስ ምንድን ነው? ሰው ሲያስመልስ ምንድን ነው?
ማለት ያስመልሰኛል?
በቃ ያስመልሰኛል። የሆነ ምግብ በልቼ ምናምን ነገር አይስማማኝም፣ ያስመልሰኛል።
እና ታይፎይድ ምናምን ነው የሚሆን ሄደሽ አትታይም?
ተመርምሬያለሁ እኮ ግን
ምን አሉሽ?
ከበደኝ በቃ።
ማለት ስልክሽ እንዳይወድቅ እዚህ ጋር አድርጊው። ማለት ሰዓቱ እየሄደ ነው ወይ? አሁን እንሂድና ተመርመሪ። ምንድን ነው ያሉሽ ሆስፒታል?
ተመርምሬያለሁ እኮ ትናንትና ብቻ እንጂ ተመርምሬያለሁ፣ ግን በቃ ለሰዎች ማውራት አልቻልኩም። ማለት ለሰው የሚወራ አይነት ነገር አይደለም። በጣም ከባድ ነገር ነው። ምን እንደማድረግ አላውቅም።
ከባድ ህመም ነው አመመሽ ያሉሽ? መድኃኒት አልሰጡሽም? መድኃኒት አልሰጡሽም?
መድኃኒት የለውም።
ማለት ምንድነው መድኃኒት የሌለው ህመም?
በጣም ከባድ ነው። አላውቅም ምን እንደማደርግ፣ ያስጠላኝ ነው እውነት።
ግራ እያጋባሽኝ ነው ሶፊ። አንደኛ ሄጃለሁ ሆስፒታል አልሽ፣ ሁለተኛ ተመርምሬያለሁ፣ ሶስተኛ መድኃኒት የለውም፣ እያስጠላኝ ነው፣ እያስታወከኝ ነው፣ እያስመለሰኝ ነው ምናምን፣ ግራ እያጋባሽኝ ነው በጣም።
በእናትሽ በጣም እኔ ራሱ ግራ ተጋብቻለሁ። ምን እንደማደርግ አላውቅም።
ማለት እንዳይወድቅ ስልክሽ።
ማለት የሆነ ሆስፒታል ሄጄ ተመርምሬ ነበር እና በቃ ለማውራት ራሱ የማይመች ነገር ነው። ለማን እንደማወራው አላውቅም። ሲቀጥል ደግሞ አሁን ታማኝ ጓደኛ የለኝም። ማለት በቃ ማውራው ምስጢር የማውራው ጓደኛ የለኝም እና
ምንድን ነው አሞሻል ያሉሽ?
ላውራሽ እፈልጋለሁ፣ ቢያንስ ለአንቺ ላውራሽ እፈልጋለሁ፣ ግን ከበደኝ። ማለት ለማውራት የማይመች ነገር ነው። በጣም ከባድ ነው። ምን እንደምልሽ አላውቅም።
እኮ ንገሪኛ፣ ምንድን ነው የሆንሽው? ንገሪኝ። በጣም ነው ያመመሽ?
አርግዣለሁ።
እየቀለድሽ አይደለም ሶፊያ፣ ቀልድ አይደለም ያልሽው።
በእናትሽ ምን አይነት ቀልድ ነው ይሄ?
አሁን አንቺ ነሽ እንጂ እየቀለድሽ ያለሽ። ከመሬት ተነስቶ እንዴት የሰው ልጅ አርግዣለሁ ይላል?
በእናትሽ ማሪና፣ አሁን ምን ላድርግ? በእናትሽ።
እሺ ከማን ነው ያረገሽ? እንዴት ነው ያረገሽ? መቼ ነው ያረገሽ? አርግዣለሁኝ ሆስፒታል አርግዘሻል ብሎኛል አይደል እያልሽ ያለሽ እንዴ?
እኮ አርግዣለሁ፣ ጨንቆኛል። ግን እርግዝና እንደዚህ ነው የሚያደርገው?
የምርሽ ነው ሶፊያ? ወይ እኮ ቀልድ አይደለም፣ ህይወት ነው። ልጅ እኮ ትልቅ ነገር ነው።
በእናትሽ።
ምንድን ነው በእናትሽ?
አይ።
ከልብሽ ነው ግን ማለት የእውነትሽ ነው ያረገዝሽው?
ወይ ማሪና በእናትሽ እኔ
እሺ ከማን ነው ያረገዝሽ? ከማን ነው ያረገዝሽ?
ከማን ብለሽ ታስቢያለሽ? ብቻ አይ ማሪና፣ አሁን የልጁ አባት ነው እንደሚያሳስብ
የልጁ አባት ማን ነው? እንዴ? አባት የሌለው ልጅ ነው እንዴ ታዲያ የምታሳድጊው? ልጅቱ ጤና የላትም እንዴ? በስመ አብ ወወልድ ወመንፈስ ቅዱስ።
እሺ አሁን ምን ላድርግ? በእናትሽ ምንድን ነው ማድረግ የምችለው? ያኔ
ስታረግዢ ያላማከርሽኝ አሁን አርግዘሽ መጥተሽ ምን ላድርግ ትይኛለሽ? ጤነኛ በስመ አብ።
ኧረ ማሪና በእናትሽ አትቀልጂ፣ እየቀለድኩ አይደለም። በእናትሽ አሁን በቃ የሆነ ነገር እሺ መላ በይኝ፣ የሆነ ነገር በቃ ራሴ ሊፈነዳ ነው በእናትሽ።
እሺ ለአባትዬው ላስረገዘሽ ሰውዬ ነግረሽዋል እንዳረገዝሽ?
ለምንድን ነው የምነግረው?
እንዴ ለምንድን ነው የማትነግሪው? ልጁ እኮ ነው።
አይ ማሪና፣ እኔ እኮ ከዚህ እንዴት ልውጣ ነው አሁን?
ከእርግዝና ነው መውጣት የምትፈልጊው?
አዎ።
ለምንድን ነው የምትወጪው? አንዴ እኮ አርግዘሻል። በምን ሁኔታ በምን መንገድ ነው የምትወጪው?
አንቺ ግን በጣም ከባድ ነው ሴት መሆን ግን በእናትሽ።
ኧረ እባክሽ አሁን ነው ያ ልጅቱ ጤነኛ ጤነኛ አስመስይኝ። የእውነት አርግዘሻል ሶፊያ? እሺ፣ ስንት ወር እርጉዝ ነሽ አሉ? እሺ
አንድ ወር ከምናምን አሉኝ።
አንድ ወር ከምናምን? እንዴት እስካሁን አላወቅሽም? Period ሽ አታውቂውም የሚመጣበትን ቀን?
አላውቀውም። አይደለም 2 ወር ነው እንጂ ያሉኝ፣ 2 ወር ነው ያሉኝ።
2 ወር? የ2 ወር እርጉዝ ነው። 2 ወር ሙሉ አንቺ የት ነበርሽ? ተኝተሽ ነበር ታዲያ? 2 ወር ሙሉ period አላየሽም?
ወይኔ ዛሬ እንደሆነ።
እሺ አሁን እንደዚህ መጨነቅ አይደለም። ምንድን ነው መፍትሄው?
እኮ እሱን ንገሪኝ እኮ፣ አሁን እንደዚህ ነው የሚሆነው? እሺ
አንቺ አብደሻል እንዴ? እንደዚህ መሆኑ ነው እንደሚያሳስብሽ?
ወይኔ ሶፊያ፣ ስብሽዋል አርግዝሽ ስቢ ሶፊያ፣ እንዴት ነው ውጭ መውጣት የምችለው? ማሪና በእናትሽ ንገሪኝ።
ሶፊያ፣ አሁን አንቺ መውጣት ውጭ መውጣት መዞር ነው የሚያሳስብሽ? የልጅሽ አባቱ መስማት አለ። አዎ አባቱ ያስረገዘሽ ሰውዬ እንዳረገዝሽ ማወቅ አለበት። እርጉዝ ነሽ፣ ካሁን ጀምሮ ማስተካከል አለብሽ ሁሉንም ነገር፣ የምትበይውን፣ የምትወጭበት፣ የምትቀቢውን ሽቶ፣ ይሄ ዕጣን ምናምን ሁሉ ነገር እርግፍ አድርገሽ መተው አለብሽ።
እኔ ሁሉ ነገር
የመጀመሪያው ነገር ደግሞ አባቱ ማወቅ አለበት። ማን ነው? እሺ ከማን ያረገዝሽ? አባቱ ማን ነው የልጅሽ?
አስበሽዋል? እንደዚህ ያርግዝሽ ምናምን እንደዚህ ትንጓተሽ በእናትሽ ሰው ምንድን ነው የሚልሽ? በቃ stage ማለት ውጭ ላይ ምናምን ስትወጪ ምንድን ነው የሚልሽ? ምን አይነት አስተያየት ነው የሚሰጥሽ?
እሱ ነው የሚያሳስብሽ። እኔ ናት የልጅሽ አባት ማን ነው? ማን ያስረገዝሽ?
አላውቅም።
አ
አላውቅም።
ያስረገዘሽን ሰውም አታውቂውም። አርግዘሻል። የ2 ወር እርጉዝ ነሽ። ያስረገዘሽን ሰው አታውቂውም። ላስረገዘሽ ሰውዬ ምን ብለሽ ነው የምትነግሪው?
እኮ እሱ እኮ ነው የምለው። አሁን እኮ እሺ፣ አንደኛ ለእሱ እንዴት ልንገረው፣ ሁለተኛ ደግሞ በቃ እንዴት ነው ከአሁን በኋላ ስራ መቀጠል የምችለው?
ለቤተሰቦች እንዴት ነው ምንድን ነው የምትያቸው?
እሰቢ።
ስራሽ ነው እንደ አንቺ ልጅ ዛሬ ጤነኛ አይደለሽም እንዴ? ስራሽ ነው የሚያሳስብሽ?
ከዛ እሰቢ ደግሞ እንደዚህ ሆዴ ተነፍቶ ምናምን እንዴት ነው መራመድ የምችለው?
ሶፊያ! ጤነኛ አይደለሽም። ለቤተሰቦችሽ እንዴት ነው ምን ብለሽ ነው የምትነግራቸው? አረገዝኩ የምትይው ለአባትሽ ለእናትሽ እንዴት ነው? ከማን ነው? ምንድን ነው? ምንም ሳትሆኝ ሳታገቢ አረገዝኩ የምትይው እንዴት ነው? ከዛ ደግሞ ያስረገዘሽን ሰውዬ አምጥተሽ አፍንጫውን ይዘሽ እና ልጃችን እናሳድግ ማለት አለብሽ። ዝም ብለሽ አንቺ የሚያሳስብሽ የልጅ ጨዋታ እንደዚህ እንደዚህ ሁኜ እሮጣለሁ እሄዳለሁ፣ እንዴት ነው የምወጣው፣ እንዴት ነው የምራመደው ምናምን። ጤና የለሽም እንዴ? ደውይለት፣ የት አለ ስልክሽ? ደውይለት።
ለምን አልስወጣውም?
አ
ባስወጣውስ ከባድ ነው።
ልጅሽን ያረገዝሽውን ልጅ ማስወጣት? ሶፊያ፣ እኔ ያስወጪው ብዬ ብመክርሽ አንቺ ሂደሽ ታስወጪው ነው? ጭንቅላት የለሽም? እንደዚህ አይነት ሀሳብ ጭራሽ ጭንቅላትሽ ላይ ሊመጣ አይገባም። ጭራሽ ምንም የማያውቅ ሕፃን ልጅ መግደል፣ አንቺና ያስረገዘሽ ሰውዬ በሰራችሁ ስህተት ምንም የማያውቅ ሕፃን ልጅ መግደል ምንድን ነው? ደዊና ንገሪው ለሰውዬሽ።
ይቆጣኛል።
ለምንድን ነው የሚቆጣሽ? ያስረግዝሽ ተቆጣሽ እንዴ? ደዊና ንገሪው እና የሆነ መፍትሄ አምጣ፣ ለቤተሰቦች ሽማግሌ ላክ ምናምን በይው። በቃ አለቀ። ከዚህ በኋላ እኮ ምንም ጊዜ መስጠት አያስፈልግሽም። 2 ወር ሆኖሻል እኮ already። ደውይለት።
እባክሽን ያስወጣል። የሆነ ነገር ማስደረግ አለብኝ።
ምንድን ነው የምታስደርጊ?
በቃ አስወጣዋለሁ። እኔ እሱ ጋር ከነገርኩት እሱ የበለጠ ደግሞ ይቀየማል።
ይቀየመኛል። አንቺ ስላደረግሽ ነው የሚቀየምሽ ሰውየው?
ስልሽዋል ሆድ እንደዚህ ሲሆን ማሪና
አንቺ በሽተኛ ነሽ እንዴ? ከቀን ወደ ቀን የሰው ልጅ እያደገ እየሻሻለ እየበሰለ ትልቅ ሰው እየሆነ ይሄዳል እንጂ አንቺ እንደገና ሕፃን እየሆንሽ እየዘቀጥሽ ነው እንዴ የምትሄጂው?
እስቲ ቆይ ቆይ የሆነ ነገር ማለት ነው።
ምንድን ነው የምታሳይኝ?
የሆነ ሆዴ ማለት ነው ወደፊት ምን እንደሚሆን ማሪና ላስሽ ስቢ እስቲ ጋር።
ሶፊያ፣ ጤና ስታረግሽ ጭንቅላትሽን አወጣሽ ጥለሽ ነው በጭንቅላትሽ
እንደዚህ።
እና ችግርሽ አንቺ ሴትዮ
ሆዴ አሁን እንደዚህ ነው የሚሆነው።
ከሱም ይበልጣል።
ወላሂ።
ኧረ ተይ ሶፊያ፣ ኧረ ተይ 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 ተይ። አሁን ቁጭ ብለሽ መፍትሄሽን ብታስቢ ይሻላል። ቀን ሯጭ ነው፣ እንደዚህ ቁሞ አይጠብቅሽም።
እንደዚህ ነው።
ነገ ሳታስቢው እንደሱ ይሆናል ሆድሽ። ያኔ እንዴት ነው ከቤት የምትወጪው? ቤተሰብሽ ምንድን ነው የሚልሽ? ይኸውልሽ እንዳትደፊ፣ እሱ ጋር ውሃ ተደፍቷል። በአፍጢምሽ ነው የምትደፊ።
ማሪና በእናትሽ በእናትሽ።
ሶፊያ ውሃ ተደፍቷል።
እሺ እንደዚህ ነው የምሆነው። ወደፊት እንደዚህ ነው የምሆነው።
ማነው የሚደውለው በዚህ ሰዓት? በእናትሽ።
እሺ በቃ እኔ አሁን መሄድ አለብኝ ማሪና፣ በቃ ልሂድ።
የት ነው የምትሄጂው?
ሆስፒታል መሄድ አለብኝ፣ ማስወጣት አለብኝ።
ጤና የለሽም እንዴ?
የምር እሄዳለሁ።
ሶፊያ ጤነኛ አትመስይኝም። እኔ ምንም ከዚህ በላይ ምንም ልመክርሽም ምንም ላደርግሽም አልችልም። ልጅቷ አሰሚም ጭራሽ ማለት ነው ላስወጣ ማለት መጀመሪያ አትጠነቀቂም ነበረ? ምንም የማያውቅ ሕፃን ልጅ መግደል ምንድን ነው?
በቃ አሁን አንቺ
እናት ልትሆኝ ነው ከዚህ በኋላ። አንቺ እንደ ትልቅ ሰው ነው ማሰብ ያለብሽ። እሺ ብቻሽን አይደለሽም። ስትበይም ስትጠጭም ስትተኝም ስትነሽም ብቻሽን አይደለሽም ከዚህ በኋላ አንቺ ሁለት ነሽ። ስለዚህ እንደ ሁለት አስቢ። እንደ ህፃን ዝም ብለሽ እኔ ያልሽ አትጃጃይ።
ሁለት እንዴት ነው? እንደዚህ።
ይህ ሁለት።
ከዛስ?
ከዛ ባልሽ ጋር ደግሞ ሶስት ትሆናላችሁ። ያስረገዘሽ ሰውዬ ጋር እንደዚህ ሶስት፣ አንድ ሁለት ሶስት። ፊደልም ላስተምርሽ ላስቆጥርሽ።
አሁን ሂጅ በቃ ሆስፒታል ምን ነበር የምላችሁ? ልጅ ማውጣት ፈልጋለሁ ነው የምላችሁ። እሺ ሆስፒታል ምን ብዬ ልንገራቸው? ምንድን ነው የሚባለው? ንገሪኝ።
እኔ ያስወጥቼ አውቃለሁ። ምንድን ነው የሚባለው የምትይኝ?
አይ
አርፈሽ ተቀመጭ በቃ። ደውይለት ለሰውየው፣ ደውይለት ለሰውዬሽ፣ ደዊና አርግዣለሁና ልጅን እንትን እምን በይው በቃ የሚባለው። እኔ ጭንቅላቴ ወየው ወየው፣ ሰው ከአንቺ ጋር ይኖራል። ልባው ልክ ደውይለት ለሰውዬሽ።
ነው። እኔ በቃ መሄድ አለብኝ።
የት ነው የምትሄጂው?
አንቺ አሁን ሆስፒታል ሊሄድ እሺ፣ ማሪ ነው። ከዛ ምን እንደሚባል ንገሪኝ።
እኔ ምን አውቃለሁ? እኔ ምን እንደሚባል ነገር የምትይ ምን ስታረግሽ እንዴ ላረግዝ ነው ብለሽ ነግረሽኛል እንዴ?
እሺ አውጡልኝ ልጁን ብዬ ነው የምነግራቸው ለዶክተሮቹ።
እባክሽ ሶፊያ ኃጢአት አታስገብኝ እኔን።
በቃ እንዲሁም ላስወጣው ይላል። እደውልልሻለሁ። እሺ እዚህ ካለው ሆስፒታል መሄድ አለብኝ።
ጤነኛ አይደለሽ እንዴ ሶፊያ? እኔ አርፈሽ ተቀመጪ።
ለምንድን ነው
ሶፊያ እኔ ተቀመጪ አርፈሽ እና ለሰውዬሽ ደውይለት።
አስወጡልኝ ነው የምላቸው ዶክተሮቹ።
በስመ አብ ወወልድ ወመንፈስ ቅዱስ። እንኪ ስልክሽን ደውይለት፣ እንኪ ደውይለት፣ ደውይለት ለሰውዬሽ እና
ለምንድን ነው የምለው?
ነይ ወደዛ አርፈሽ ተቀመጪ። ነይ ምን ትመስላለች? ደውይ ደውይና አርግዣለሁ በይው። ምንድን ነው ልሞች ነው እንዴ? ልጅ ልታስወርጅ የምትሄጂ አንቺ ልትሞች ነው እንዴ? እንደሚገል አታውቂም አታውቂም ወይ? ደውይለት። ምን ታኛለሽ? ደውይለት፣ ክፈችና ደውይለት። ደውይ ዳይ ሶፊያ አታፍጭብኝ። ደውይለት።
አይገልም አይደል?
ወይኔ ማሪና ባይክ ማነው በጠዋት ተቃጤ ብሎ የላከኝ። ቁጭ በይና ደውይለት። ይገላል። አንቺንም ልጅሽንም ይገልሻል፣ ይገላችኋል። በሽተኛ ሆነሽ ነው የምትቀሪ። መውለዳችሁም ከዛ በኋላ
የምር
ወደፊት ልውለድ ብትይ አትወልጂም ሶፊያ። እንደዚሁ እንዳለሽበት እንደዚህ ጅል ነሽ አይደለም የምትቀሪ። ነገ ትዳር አለ፣ ቤተሰብ አለ። ቁጭ በይ ነው የምትሄጂ። አሁን ደውይ ዳይ፣ ቶሎ በይ። ቅድም ድንኪ ደውይለት።
አትቆጭኝ እሺ። ወይ prank እያደረኩሽ ነው። የምር prank። እኔ ከማን አረግዛለሁ? በንፋስ ላረግዘው ነው።
ኧረ እባክሽ አታስወርጅም ስልሽ ነው prank ነው የምትይ። ቁጭ በይ ተይኝና ደውይለት።
አንቺ ወላሂ ወላሂ prank ላድርግሽ ብዬ ነው ማሚ ትሞት።
ሶፊያ!
ባለፈው ስላናደድሽኝ ለእኔ ምን አይነት አመለካከት አላት? እስኪ prank ላድርግሽ ብዬ ነው።
ምን አይነት ሰው ነሽ? በማይ ሰው በጥፊ ነበር ማለት ምን ትመስላለች? በእንደዚህ አይነት ነገር ነው የምትቀልድ? በእንደዚህ ነው prank የምታደርጊው ሰው?
እንደዚህ ታስቢ እኔ ከማን አረግዛለሁ? ጓደኛ አለኝ ምን አለኝ ምን አለኝ።
እዛ ወዛ ተጃጅ
እኔ ሶፊያ ቤቱ ራሱ እንዴት ነው የሆነው? ተሳክቶልኛል ብላችሁ ወላሂ ግን ኧረ ወይኔ እንዴት ነው ማስመሰል የሚቻለው? ምንም አልቻልኩበትም መተወን። በቃ ሳቄ እየመጣኝ ነበረ እና እንደተሳካልኝ ተስፋ አድርጋለሁ። Comment ላይ ያው አስተያየታችሁን እንደምትሰጡኝ ተስፋ አድርጋለሁ። ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe አድርጋችሁ ጎኔ ሆኑ። እስቲ ሂጄ ያው እንግዲህ እንደለመደብኝ ላባብላት